እንደሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ለሀገራችን ሰላም ለሕዝባችን ፍቅር ይስጥልን እያልን ዛሬ በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ like በማድረግ ያበረታቱን፣ ሀሳብ አስተያየቱን በ comment ላይ ያስቀምጡልና ለ thumbnail የምንጠቀማቸውን ፎቶ background ኣቸውን እንዴት ማጥፋት እንችላለን? እሺ፣ ዛሬ በዚህ ቪዲዮ የምናየው ነገር ምንድን ነው? ዩቲዩብ በቀላሉ ለዩቲዩብ የሚሆን thumbnail እንዴት እንሰራለን እና ደግሞ thumbnail ስንሰራ ለ thumbnail ፎቶ ያስፈልጋል እና ፎቶ ስንጠቀም የፎቶ background ኡን እንዴት ማጥፋት እንችላለን የሚለውን አብረን እናያለን። ይህን ቪዲዮ እስከ መጨረሻ ድረስ ይከታተሉ፣ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። መጀመሪያ አንድ app ያስፈልገናል ማለት ነው። መጀመሪያ Play Store ላይ እንሄድና የፎቶ background የምናጠፋበትን አንድ app እናወርዳለን። እዚህ search ቦታ ላይ እንገባና ባክግራውንድ ሪሙቭ ብለን እንጽፋለን። ልክ እንደዚህ ከጻፍን በኋላ ይኸው እዚህ ጋር ይመጣልናል። ከዚህ ጋር አንዱ እናወርዳለን ማለት ነው። ይኸው እኔ አውርጄዋለሁ፣ update ይላል። እኔ አውርጄዋለሁ። እናንተ ስላላወረዳችሁት ታወርዱታላችሁ። እኔ አውርጄዋለሁ። አሁን ከዚህ እንወጣና ወደ እንትኑ እንሄዳለን ማለት ነው። እኔ ስላወረድኩት ነው። ይኸው እዚህ ጋር አውርጄዋለሁ ማለት ነው። ትንሽ እንጠብቀዋለን። Data ይሆንና ከዛ እዚህ ጋር create የሚለው ጋር ገብተን ወደ ጋላሪ ያስገባናል። የምንፈልጋቸውን ፎቶች እናመጣለን ማለት ነው። ከዚህ ቀጥለን አሁን ይሄንን ተውና ደግሞ ለ thumbnail የሚሆኑ የተለያዩ ፎቶች ከየት እናመጣለን። እዚህ ጋር Google Go የሚል app አለ። Google Go አጠቃቀሙ እንዴት እንደሆነ፣ እንዴት እንዳወረድኩት ምናምን ከፈለጋችሁ comment ላይ ሀሳባችሁን ንገሩኝ። ሌላ ጊዜ በሰፊው ሌላ ቪዲዮ እሰራለሁ ማለት ነው። ዛሬ ግን እሱ ላይ እንገባና ለ thumbnail የምንፈልገውን ፎቶ እናወርዳለን ማለት ነው። የራሳችን ቢሆን ይመረጣል። ግን የራሳችን ከሌለ ደግሞ ያው እዚህ ጋር ገብተን እዚህ ጋር search ቦታው ላይ የምንፈልገውን ነገር መጻፍ ነው። እኔ ለምሳሌ girl image ብዬ ጽፌያለሁ፣ ያመጣልኛል አሁን ማለት ነው። እዚህ ጋር ይሄ እንደዚህ ግን የምፈልጉት እንደዚህ ያመጣላችኋል ማለት ነው። ትጽፉ ያመጣላችኋል ማለት ነው። ከነጮቹ አንዱ ላወርድና ላሳያችሁ። ለምሳሌ እችን ላወርድ እስኪ። Screenshot ነው የምታደርጉት። እንደዚህ download የሚሆን ነገር የለውም። እኔ በዚህ ነው screenshot ማደርግ። አሁን screenshot አድርገን ፎቶውን ጨርሰናል። ከዚህ በኋላ ምንድን ነው የምናደርገው? የፎቶን background እናጠፋለን ማለት ነው። እዚህ ጋር ቅድም ያወረድነው app አለ፣ እሱ ውስጥ እንገባለን። እንደዚህ አድርገን background ኡ እናጠፋለን። Right እንለዋለን። ያው አሁን ወደ ጋላሪያችን ገብቷል ማለት ነው። ከዚህ ምንድን ነው የምናደርገው? አሁን እንትን መስሪያችን ላይ እንገባለን ማለት ነው። ፎቶ እንደዚህ ካዘጋጀን በኋላ እኔ በዚች ነው thumbnail የምሰራው። PixelLab የምትላለች እሷ ውስጥ እንገባለን። እሷ ውስጥ ገብተን በምንፈልገው እንደዚህ ነው። ልክ ስንገባ መጀመሪያ እንዲህ እናገኛለን። ጽሁፉ እናጠፋለን። እዚህ ጋር delete እንላለን። ከዛ እዚህ ጋር ሶስት ነጠብጣብ ነክተን size እንሰራለን። Image size የሚል አለ፣ እሱን እንነካለን። ከዛ የመጀመሪያውን ጽሁፍ custom የሚለውን እንነካና YouTube thumbnail የሚለውን ብዙ አለ፣ YouTube banner፣ profile ምናምን የሚል አለ። እኛ ግን YouTube thumbnail የሚለውን እንነካለን። ያው 1280 7 ይሆናል። እሱ right እናደርግና ከዛ እዚህ ጋር የኮፒ ምልክት የምትመስለው ነክተን ደግሞ color ኡን እንትን እንላለን ማለት ነው። እዚህ ጋር color የሚል አለ መጀመሪያው ላይ እሱን እንነካለን። የፈለጋችሁትን color ማድረግ ትችላላችሁ። እንደዚህ በጥቁር፣ በቀይ እናንተ የሚመቻችሁ ለቻናላችሁ የመረጣችሁትን color። ከዛ gender የሚለውን ስነካ ደግሞ በሁለት አይነት መልክ ይሆንልናል። እንደዚህ እንደዚህ። እኔ ይሄንን ነው የማደርገው። ይሄን ላድርግና ከዛ right እንለዋለን። በቃ ከዛ እዚህ ጋር የ X ምልክቷን እንነካና text እንጽፋለን የምንፈልገውን። ከዛ እዚህ ጋር የ A ፊደል አለች፣ እሷን እንነካና edit ይልና የእስክሪብቶ ምልክት አለ። እሱን ስንነካ እንደዚህ መጻፊያው ቦታ ይመጣልናል። ይሄን እናጠፋና የምንፈልገውን ነገር እንጽፋለን። በጣም ቀላል ነው አሰራሩ፣ አይከብድም። እኔ thumbnail አሰራር ብዬ ልጻፍ እስኪ።
Thumbnail አሰራር በጣም ቀላል ነው ቤተሰብ፣ ምንም አይከብድም። Size ኡ እንደዚህ እያደረግን እናተልቃለን። ጽሁፉ እንደዚህ እንዲሆን ከፈለግን እንዲህ ማድረግ እንችላለን። በቃ እንዲያያዝን የፈለግነው ቦታ ማድረግ እንችላለን። ከዛ የእሱን color ደግሞ እንትን ለማለት እዚህ ጋር A ፊደል ላይ እንደሆነ እንደዚህ ይሄ በቃ ለጽሁፉ የምቀያይሩበት ነው ይሄ ማለት ነው። እዚህ ጋር ያለው ነገር ሁሉ ብዙ ነው እንትኑ color ኡ እናደምቃለን። እንደዚህ በፈለጋችሁ መቀየር ትችላላችሁ። በጥቁሩ እናድርገው። እንደዚህ እየሄዳችሁ gender ላይም ገብታችሁ በሁለት አይነት ከፈለጋችሁ እንደዚህ በቃ እንደ ቅድሙ ነው። እኔ ጥቁሩ ባረገው more ይደምቃል። ከዛ እዚህ ጋር right እንላለን። የፈለጋችሁትን በቃ እዚህ ጋር እንደዚህ ይሄንን ማድመቅ፣ ይሄ እንደዚህ ለማጥፋት፣ እንደዚህ ለማድመቅ ስትፈልጉ እንደዚህ ታረጋላችሁ። ከዛ እዚህ ጋር font ይላል። ያው በእንግሊዘኛ መጽሁፍ ከሆነ የእንግሊዘኛ font እዚህ ጋር አለ። እንደዚህ የፈለጋችሁትን ታረጋላችሁ። ለአማርኛ ብዙ የሚሰራ አይመስለኝም ይሄ፣ ብቻ እንደዚህ ታረጋላችሁ። ከዛ style የምትል B ፊደል ያላትን ትነኩና እንደዚህ ወልገድ ማድረግ ስትፈልጉ አያችሁ more ውበት አለው። ከዛ እንዲናረግና ከዛ እዚህ ጋር በ T ፊደል ሆኖ background የሚል አለ። እሱን ነክተን enabled የሚለውን ስናበራ አያችሁ የተለያየ color መምረጥ እንችላለን። ለእንትናችን ለጽሁፉን ለብቻ በ color ማድረግ ከፈለጋችሁ እንደዚህ ማድረግ፣ gender የሚለውን ነክታችሁም እንደዚህ በተለያየ ማድረግ ትችላላችሁ። እኔ ግን እንዲሁ ይሁን እንደዚህ እናረጋለን ማለት ነው። በቃ ጨረስን። አያችሁ ይሄ እንደዚህ ነው። በቃ አሁን ቅድም background ኡን አጥፍተን ያስቀመጥነውን ፎቶ ሄደን እናመጣለን። እዚህ ጋር የ X ምልክቷን እንነካና from gallery የሚል አለ፣ እሱን እንነካለን። ስንሄድ ይኸው የቅድም አለ። ከዛ እንትን እናደርገዋለን። ይሄንን እንደዚህ እንትን እንለዋለን። ይሄንን እንደዚህ እናሳንሰዋለን። እንደዚህ እናመጣ crop እናደርገዋለን። እንደዚህ ማለት ነው። እንደዚህ በፎቶ size crop እናደርገውና ከዛ እንደዚህ እናደርጋለን። አያችሁ አሁን background ኡ ሳላጠፋ አሁን ባመጣው እንደዚህ አይሆንም። የሆነ ጥቁር ግማሽ ግማሽ ነው የሚሆነው። ግማሽ የፎቶ ግማሽ እንትን ነው። እንደዚህ ሲሆን ግን በቃ ፎቶ ራሱ ቦታው ላይ ያለ ይመስላል። አያችሁ background ኡ ሲጠፋ እንደዚህ የሚያምር ይሆናል ማለት ነው። እስኪ background ኡ ሳይጠፋ ያለውን እንሞክር። ይሄን እናጥፋውን ምን ይመስላል background ኡ ሲጠፋና ሳይጠፋ ልዩነቱ። እንደዚህ ይሄንንም crop እናደርገዋለን። እንደዚህ እስኪ አያችሁ background ኡ ሳይጠፋ አሁን ምን ሆነ? ከአንድ ጎን ጥቁር ከአንድ ጎን እንትን ሆነ ማለት ነው። የሆነ ሁለት አይነት ሆነ። ግን background ኡ ጠፍቶ ሲሆን ደግሞ በቃ አብሮ ያለ ነው የሚመስለው እና background ኡ የጠፋውን እንመልስ።
እዚህ ጋር አንድ የረሳኋት ነገር አለች። እንደዚህ ከጨረሳችሁ በኋላ ሶስት ነጥብ thumbnail ኡ ማለት ነው። ፎቶ ሁሉ ነገር ከጨረሳችሁ በኋላ ሶስት ነጠብጣቧን ነክታችሁ export image የሚል አለ። እሱን ነክታችሁ save የሚል አለ። ወደ ጋላሪያችሁ ማስገባት ትችላላችሁ ማለት ነው።
እንደዚህ መጠቀም ትችላላችሁ። በጣም በቀላሉ እንደዚህ መስራት ይቻላል እና ከወደዳችሁት ለሌሎች share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ያበረታቱን። ጥያቄ ካላችሁ comment ላይ ሀሳብ አስተያየታችሁን አስቀምጡልን። Bye.